ወደ ሌላኛው በዝርዝር ወደምንመለከተው የቢዝነስ መረጃችን እናልፋለን። በኢትዮጵያ የሚገኙ የፕላስቲክ ኢንዱስትሪዎች በጥሬ ዕቃ አቅርቦት ችግር ተፈትነናል ብለዋል። አብዛኞቹ ፕላስቲክ አምራቾች ስራ እንዳቆሙና አሁን በስራ ላይ የሚገኙትም ቢሆን በአስቸጋሪ ሁኔታ ላይ እንደሚገኙና ከማምረት አቅማቸው እጅግ ያነሰውን እያመረቱ ስለመሆናቸውም ለኢትዮ ቢዝነስ ገልጸዋል። የፕላስቲክ ኢንዱስትሪ ዘርፈ ብዙ ኢኮኖሚያዊ ፋይዳና ከፍተኛ የስራ እድል የሚፈጥር ቢሆንም በውጭ ምንዛሬና በጥሬ ዕቃ አቅርቦት ችግር ሳቢያ ከዘርፉ ተጠቃሚ መሆን አልተቻለም ተብሏል። በችግሩ ምክንያትም ቢዝነሳቸው እየተጎዳ ስለመሆኑና ከፍተኛ ተጽዕኖ አሳድሮብናልም ብለውናል። በዚህ ጉዳይ ላይ አምራቾችን አነጋግረን የሚከተለውን ዘገባ አዘጋጅተናል።
በሀገራችን እንግዲህ በርካታ በተለያየ ዘርፍ ላይ የተሰማሩ ልዩ ልዩ የፕላስቲክ ውጤቶችን የሚያመርቱ የአምራች ኢንዱስትሪዎች ይገኛሉ። እነዚህ ኩባንያዎች እንግዲህ ለሀገር ኢኮኖሚ ከፍተኛ አስተዋጽኦ የሚያደርጉ ናቸው።
በዋናነት እኛ የምናመርታቸው ከፍተኛ ሀገራዊ ፋይዳ ያላቸው ምርቶች ናቸው። እኛ clearly direct import ን ነው substitute የምናደርገው። አንደኛ እነኚህ HDP pipe ኦች አሉ። አሁን ላይ በሀገራችን በስፋት የውሃ መስመር ዝርጋታ እየተካሄደባቸው ያሉ እነኚህ HDP pipe ኦች ናቸው። እነኚህ pipe ኦች በተለያየ diameter አሉ። ይሄ ፋብሪካችን ቢሾፍቱ ላይ ይገኛል እስከ 630 የሚያመርተው፣ እዚህ ግን እስከ 300 እናመርታለን።
ፕላስቲክ ምርቶች ከኬንያ ነበር የሚገቡት ከዛሬ 20 ምናምን ዓመት በፊት፣ በርካታ ማለት ነው። ይሄ ቤት ውስጥ የምንጠቀምባቸው ባሊ፣ መዘፍዘፊያ፣ ጣሳ፣ የልጆች ምሳ ሳህን ምናምን መዓት የፕላስቲክ product ኬንያ ነው። እነሱ አሁን እዚህ ይመረታሉ በብዛት።
ባለፉት ዓመታት ከፍተኛ መነቃቃት ከታየባቸው ዘርፎች የፕላስቲክ ኢንዱስትሪው ተጠቃሽ ነው። የኢትዮጵያ የፕላስቲክ አምራች ድርጅቶች ማህበር መረጃ እንደሚያመለክተው በሀገራችን ከ4500 በላይ የሚሆኑ በዘርፉ የተሰማሩ ድርጅቶች እንዳሉ ያሳያል። እንግዲህ ከተወሰነ ጊዜ በኋላ እነዚህ ኩባንያዎች በተለያዩ ችግሮች ሳቢያ አንዳንዶቹ ለማቆም ሲገደዱ፣ በስራ ላይ የሚገኙትም ቢሆን በአስቸጋሪ ሁኔታ ላይ እያሳለፉ እንደሚገኙ ተናግረዋል።
እኛ ትልቁ ችግራችን አሁን እንደምታዩት አብዛኛው ማሽኖቻችን ቆመዋል። እያመረቱ ያሉ ጥቂት ማሽኖች ናቸው። ይሄ የሆነበት ሁለት ምክንያት ነው። አንደኛው ጥሬ ዕቃ ነው። ያው የውጭ ምንዛሬ በተለያየ መልኩ እንሞክራለን፣ apply አድርገን እየጠበቅን ነው። ያው አገራችንም እንደ ሀገር ከፍተኛ ችግር ውስጥ ነው ያለችው። ይሄ የውጭ ምንዛሬ ደግሞ በጣም በሁሉም ኢንዱስትሪ ላይ ከፍተኛ ማነቆ ነው። ቢሆንም ግን manufacturing ከሌላው ዘርፍ በበለጠ ትኩረት ሊሰጠው የሚገባ ነው። አንድ ባለሀብት አንድ ህንፃ ገንብቶ or የሆነ እቃ ከውጭ አምጥቶ ሸጦ easily ብሩን እንትን ማለት ይችላል። አንደኛ ከፍተኛ profit margin ይዘው የምናየው ነገር ነው in general። Manufacturing ግን እንደዛ አይደለም። አንዳንዴ እስከ 5% profit margin ይዘን ነው የምናመርተው።
የውጭ ምንዛሬ ከሌለ ጥሬ ዕቃ የለም። ጠቅላላ 100% ምርቱ፣ የምርት እቃው 100% መጣ ከውጭ ነው። በሀገር ውስጥ ምንም ነገር የለም። ስለዚህ በአሁኑ ሰዓት በሀገራችን የሚታይ ነው፣ በደረሰው የውጭ ምንዛሬ እጥረት ምክንያት ይሄ የእኛም ፋብሪካ ለዛ ችግር ተዳረገ።
ፕላስቲክ የነዳጅ derivative በመሆኑ raw material አገር ውስጥ አይኖርም። Raw material ጥሬ እቃው ከውጭ ነው የሚመጣው፣ ምክንያቱም ነዳጅ የለንም። ስለዚህ ከፍተኛ የውጭ ምንዛሪ ጫና አለ፣ እጥረት አለ። Consistency የላቸው። ምን ያህል ይሰራሉ የሚባለው በ normal time አብዛኞቹ ፋብሪካዎች ከ50% በላይ ነው efficiency ያቸው። ለምን ሆነ ይሄ? እቃ የግድ የሚያስገቡት በውጭ ምንዛሬ ስለሆነ because of that efficiency ያቸው ከ50% በታች ነው አብዛኞቹ ፋብሪካዎች ማለት ነው።
እንደዚህ ያሉ የመስሪያ ቦታን ጨምሮ የኃይል መቆራረጥ፣ የውጭ ምንዛሬ እጥረት፣ የጥሬ ዕቃ አቅርቦት በስራቸው ላይ ከፍተኛ አሉታዊ ተጽዕኖ እያሳደረባቸው እንደሚገኝም ይናገራሉ።
የአቅማችን ማምረት ከሚገባን በጣም under capacity 30% ነው እኛ እያመረትን ያለ ነው። የአቅማችንን 30% which means ይሄ በጣም እንደ አንድ ኢንዱስትሪ ከፍተኛ ብዙ labor ላለው፣ bank loan አለ፣ ብዙ ነገር አለ እና ለእንደዚህ አይነት manufacturer በጣም ከባድ ነው እና ከፍተኛ ማነቆ የሆነብን እነኚህ ሁለት ነገሮች ናቸው። አንደኛው storage ነው፣ ሁለተኛው የ foreign currency ማለት ነው።
ምርት ቀንሷል፣ አይታችሁታል። አያመርትም።
90% አያመርትም። ቢቆምም ከኛ ጋር ረጅም ዓመት የኖሩ ሰራተኞች አቅማችን እስከፈቀደ ካፒታላችን በልተን እስከጨረስን ድረስ ሰራተኞቻችን አናሰናብትም። ተቸግረንም አብረን እንቆያለን። ነገም ዛሬ ነው፣ የተሻለ ጊዜ ይመጣል ብለን እንጠብቃለን። ደግሞ ይመጣል አይመጣም ብለን ተስፋ አንጥልም።
እንግዲህ የፕላስቲክ ምርቶች ረዥም ሂደቶችን አልፈው ለውጤት እንደሚበቁ ይታወቃል። በዚህ ሂደትም እንግዲህ የኃይል መቆራረጥ ሌላኛው ፈታኝ ጉዳይ ስለመሆኑም ይናገራሉ። ለማሳያም እንግዲህ ይህ ምርት መጨረሻ ደረጃ ላይ ደርሶ በኃይል መቆራረጥ ምክንያት እንደዚህ ዳግም ለመሰራት በሚያስገድድ ሁኔታ ላይ ይገኛል።
አዎ፣ የኃይል መቆራረጥ እዚህ አካባቢ በተለይ በቃ እንዳው የሙከራ እንትን ነው የሚመስለው፣ ቶሎ ቶሎ ነው የሚጠፋው። ፕላስቲክ ደግሞ by nature ሁሌም ሲጀምር startup damage አለው። ለምሳሌ አሁን እዛኛው ፋብሪካ ላይ ያለው ረጅሙ ወደ 34 ሜትር ነው። 34 ሜትር ሄዶ ድንገት መብራት ሲቋረጥበት ያ damage ሊሆን ይችላል። ምክንያቱም የሚቆራረጥበት ቦታ ላይ አይደርስም እና ከዛ መብራት ጠፍቶ እስኪመጣ ድረስ ያንን ነገር ውስጡ ይደርቃል። ያ ሙሉ ለሙሉ ቀልጦ ወጥቶ ነው እንደገና ምርት የሚጀምረውና መብራት በተቋረጠ ቁጥር ለኛ በጣም ከፍተኛ ችግር ነው። ምክንያቱም ጄኔሬተር አለን። ጄኔሬተሩ ግን በዛ ልክ የዛን ያህል ከፍተኛ ሙቀት ስለሚፈልግ ምርቱ አቅልጦ ነው ወደ እንትን የሚወስደው። እንደገና ደግሞ ያ መቀዝቀዝ አለበት፣ cooler አለ። ያ እያንዳንዱ ነገር power በጣም ይጠቀማል እና እዚህ አካባቢ በከፍተኛ ሁኔታ power ቶሎ ቶሎ ነው የሚቆራረጥ የነበረው።
ሌላ የዚህ ሴክተር ትልቁ ችግር የ power ነው፣ መብራት መቆራረጥ ነው። Power ይቆራረጣል በብዛትና የፕላስቲክ ጥሬ ዕቃ ቀልጦ mold ሆኖ ነው የሚሰራውና power interrupt ባደረገ ቁጥር ለኪሳራ ትዳረጋለህ። ሙሉ የገባው process ውስጥ immediately እንደገና purge ነው የምታደርገው፣ ማውጣት ነው ያለብህ። በእኛ ሀገር ሁኔታ ደግሞ መብራት መቆራረጥ ታውቁታላችሁ፣ ሁለቴ ሶስቴ ብዙ ጊዜም ሊሆን ይችላል እና እነዚህ ሁለቱ ተግዳሮቶቹ ናቸው ትልቁ ማለት ነው።
እኛ ጥሬ ዕቃውን ካገኘን ወደፊት እቅዳችን በጣም ሰፊ ነው። ምክንያቱም ምንም አይነት ከውጭ የሚመጣውን የ flat hose ም ሆነ የዚህ HDP ምርቶችን በሀገራችን ለመተካት ነው የምናስበው እና አንዳንድ ጥሬ እቃዎችም ራሳችን የምንሰራቸው አሉ። እዚህ አሁን እንደ suction hose የሚባል አለ። ልክ እዛው ለመስኖ እንትን የሚል ከተለያዩ ነገሮች እንትን ብለን መልሰን ራሳችን የምንሰራው አለ። Volume ኡ ትንሽ ነው። እሱንም ማሳደግ እንፈልጋለን። አንድ ሁለተኛ ግን በዋናነት quality የሆነ ምርት ዛሬ ተገዝቶ ነገ እየተበላሸ የሚሰበር ሳይሆን ጥሩ እቃ እያመረትን ለህብረተሰቡ ማቅረብ እንፈልጋለን እና በዚህ ላይ ያው እንግዲህ ከፍተኛ ተነሳሽነት ነው ያለን።
በዛሬ ኢትዮ ቢዝነስ የቢዝነስ መረጃችን በአጫጭር አዲስ አበባ ከተማ አስተዳደር ለ2015 በጀት ዓመት ከ100 ቢሊዮን ብር በላይ እቅድ ስለማቅረቡ፣ የኢትዮጵያ አየር መንገድ በምዕራብ አፍሪካ የአቪዬሽን ባለሙያዎች ማሰልጠኛ ማዕከል ሊያቋቁም ስለመሆኑ፣ በዝርዝር የኢትዮጵያ ኢንቨስትመንት ሆልዲንግስን የተመለከተና የፕላስቲክ ኢንዱስትሪዎች የጥሬ ዕቃና የውጭ ምንዛሬ ችግር ስራቸው ላይ ተጽዕኖ ስለማሳደሩ የተመለከተ፣ ከውጭ ደግሞ የቡድን 7 ሀገራት ለታዳጊ ሀገራት የ600 ቢሊዮን ዶላር የመሰረተ ልማት እቅድ ይፋ ስለማድረጋቸው፣ በሌላው ደግሞ የአፍሪካ የኢንተርኔት ኢኮኖሚ በ2025 180 ቢሊዮን ዶላር ይሻገራል ስለመባሉና ሌሎች ከሀገር ውስጥ ያገኘናቸውን የቢዝነስ መረጃዎችን አካተን ወደ እናንተ አደረስን። ሰብለ ወንጌል ይልቃል አብሬያችሁ ቆይታ አደረግኩኝ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።